አሁን ላይ ቡራ የምሬ ነው። በቃ ተነጋግራችሁ መፍታት አለባችሁ። በጣም እየሰለቸኝ ነው። ለሰው እኮ ማዘን አለባችሁ እንዴ። እኔ በመሀል ቤት እሺ ምን ልሁን?
ቢኒያም ደግሞ ምንም ነገር ሳያይ እንደዛ ሲሆን አይቼው አላውቅም። ምክንያቱም ብዙ ነገር አውቀዋለሁ፣ ጓደኛዬ ነው።
ከሱ ጋር አውራ። ሲጀምር በቃ ከኔ በለጠ እሱን ታውቀዋለህ አይደል? እሱን ካመንክ ከሱ ጋር አውራ። እኔ ከእናንተ ጋር የምቀጥልበት ምንም አይነት ምክንያት የለም።
ጨርቄን ጥዬ ልልበድላችሁ ለእናንተ ለሁለታችሁ ብዬ ወይ ደግሞ በእኔ ምክንያት አትጣሉ።
እዛ ውስጥ መግባት
የምትጣሉበት ሌላ ጉዳይ ካላችሁ በእኔ ሰበብ አታርጉ። እሺ።
ሲጀመር አንተም ከኔ ጋር ማውራት አትፈልግም፣ ምንም ነገር ከአንተ ጋር ማውራት አልፈልግም ከአሁን በኋላ።
ልጁን ተው ቡራ፣ ያ ምን ሆነሃል እንዴ? ሁለታችንን ላይ እንትን የምትለው?
አንቺም እሱም በቃ ከአንተ ጋር ማውራት አልፈልግም።
ቡራ ልጁ እኔ የምር በጣም ግራ እየገባኝ ነው ያለው ነገር።
ከአሁን በኋላ እንዳትደውል፣ አንቺም ከእሱ ጋር ሆነሽ እንዳትደውይ። እንደዚህ እንደዚህ ብለህ ካልክ ከአሁን በኋላ አስቀይምሃለሁ። ፈረንጅ
አንተ ችግር መፍታት እየተቻለ ወንድ ልጅ ነህ አይደል?
ድጋሚ ከኔ ጋር እንዳታወራ።
ጉልበት ትተማመናለህ እንዴ?
ሰላም ሰላም፣ ውድ የፈረንጁ ቲዩብ ወይም የእኛ family ዎች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሳምንቱ ቆይታ ቆንጆ እንደነበር አልጠራጠርም። እንዴት ናችሁ family ዎቻችን? የሆነ ሰው አኩርፏል።
ሰላም ቤተሰብ እንዴት ናችሁ? እኔ ያለው ፈጣሪ ይመስገን፣ እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እና ዛሬ ከትንሱ በጣም ከምወዳት እህቴ ጋር መተናል ማለት ነው። ያ የተፈጠረው ነገር ታውቃላችሁ እናንተ ትላንትና በቢኒ ቤት የተለቀቀው ቪዲዮ አይታችሁታል። ያው ብዙ ማስረዳት አይጠበቅብኝም ካያችሁ እና በሱ ጉዳይ ከትንሱ ጋር ልናወራ መተናል ማለት ነው። ያው ትንሱንም በጠዋት ነው የደወልኩላት፣ ይሄ ነገር ግዴታ መፈታት ስላለበት ማለት ነው። እና ብሩክና ቢኒ ላይ የተፈጠረው ነገር ምን እንደሆነ ሊገባኝ አልቻለም። ትናንትና ቪዲዮ አይታችሁታል። ምንም ሊነግረኝ አልቻለም። እንዲነግረኝ ነበረው ብዙ ነገር እያወጣጣሁት ምናምን የነበረው ግን ምንም ሊነግረኝ አልቻለም። ብቻ ትንሱ የምትይው ነገር ካለ።
Family ዎቼ ያው የተፈጠረው ነገር እኔም ፈረንጁ የምናውቀው ነገር የለም አይደል? በጣም ነው ግራ የገባኝ። ምክንያቱም ሰው እንደዚህ ሊጣላ የሚደርሰው በጣም ብዙ ጊዜ አብረኸው የምታሳልፈው ሰው ምናምን ልትቀያየም ትችላለህ። እነሱ እንዲህ ረጅም ጊዜ ራሱ አሳልፈው አያውቁም። አብረን ነው የምንገናኘው፣ አብረን ነው የምንውለው። ከቢኒያም ጋርም ብዙ ጊዜ አብረን ነው የምንውለው እና ከእሱ ጋር ራሱ የሚያገናኛቸው ሌላ ነገር የለም። ግን እኔ በቃ እኔ ላይ የሆነ ነገር የተወራ ይመስሎታል ቢኒያም። ብሩክም ደግሞ እኔ ምንድነው ሁለቱንም ማጣት አልፈልግም ማለት ብሩክንም ማጣት አልፈልግም፣ ቢኒያምንም ማጣት አልፈልግም። ቢኒያም ደግሞ በቃ የሆነ ከሱ ጋር እንሰራ ቪዲዮ አይፈልግም። ቢኒያምም ደግሞ ያለው ከብሩክ ጋር የምትሰሪ ከሆነ ቪዲዮ እሱ አብሮ የሚሰራ ከሆነ አልሰራም። ብሩክ ደግሞ ወንድሜን በማፈላለግ በጣም እየረዳኝ ያለ ሰው ነውና በጣም ነው ግራ፣ በጣም አወዛጋቢ ነገር ነው። እኔ በጣም እውነት የምሬን ነው። አሁን እናት ማለት ነው ከሁለት ልጆቿ ይሄንን ልጅ ምረጫ አትባልማ። እኔም ደግሞ ሁለቱም በአንድ አይነት እይታ ነው ያለኝ እና ሁለቱንም እንደዚህ ማለት በጣም በቃ ምረጪ ምናምን ሲሉኝ ሁለቱንም መራቅ አለብኝ ብዬ ስላሰብኩ ነው ሁለቱንም የራቅኳቸው ማለት ነው። እና እኔ የማውቀው ነገር የለም ፈረንጁዬ፣ የተፈጠረው ነገር ተረጋግቼ በቃ ዝምም ብዬ ተቀመጥኩኝ። አንደኛ ቢኒያም ስልክ እያነሳልኝ አይደለም፣ ብሩክም ደግሞ ከቢኒያም ጋር ሆኖ ማውራት አይፈልግም። በቃ ሁለቱም ተቀያይመዋል። ትላንትና ራሱ ቪዲዮን አይቼው ነበርና በጣም ነው የከፋኝ። ማለት ምን ብዬ እንደምናገር ራሱ አላውቅም። በቃ በጣም አወዛጋቢ ነገር ውስጥ ነው ያለ ነው እና በጣም የምር በጣም ነው እየደበረኝ ያለው። ጓደኞቼን ማጣት፣ ጓደኛ አጥቶ ብቸኝነት እየተሰማኝ ያለው ምክንያቱም ሁለቱንም ጓደኞቼ ናቸው ያጣሁት እና ችግሩ ቢፈታ በጣም ነው ደስ የሚለኝ ፈረንጁዬ። ማለት ያው አንተም የምታውቀው ነገር የለም፣ በእርግጥ እኔ የማውቀው ነገር የለም፣ ግን ለመፍታት ብንሞክር ያው ስደውልልኝ ደስ እያለኝ ነው የመጣሁት፣ ምክንያቱም መፍታት ስለምፈልግ ማለት ነው።
እና እኔ ደግሞ ትላንትና ችግሩን ለመፍታት ቢኒም ጋር ደውዬ ቪዲዮን ካየሽው ቢኒ ጋር ደውዬ ለማውራት ምን እንደሆነ ሚስጥራቸው ምን እንደሆነ ችግራቸው ለማውራት ደውዬለት ነበር፣ ግን ምንም ሚስጥሩን ሊነግረኝ አልቻለም። የተፈጠረው ነገር እሱ ባለበት ድጋሚ አልመጣም፣ እንደውም ድጋሚ እንዳትጠሩኝ ነው ጭራሽ ያለው ማለት ነው። ያ ሁሉ ነገር አሳልፈን ከሱ ጋር ብዙ ነገር አስበን ነበረ። ብዙ ነገር ላይ እንደርሳለን ብለን ያሰብነው በዚህ የኛ ጓደኝነታችን በዚህ ይቆማል ብዬ አስቤ አላውቅም ነበር። ግን ትላንትና ያ ችግር ለመፍታት ደውዬለት መጣና በቃ ያለው ነገር እንዳለ ንገረኝ፣ ከቡራ ጋር ያለ ችግር ምንድነው ችግሩ ምናምን ስለው ምንም ሊነግረኝ አልቻለም። እኔም አሁን እስካሁን ግራ የገባኝ ነገር እሱ ነው። ምክንያታቸው ቢነግሩኝ በምክንያታቸው ይፈታል ሁሉ ነገር።
ምክንያታቸውን አላወቅንም፣ ልናውቅ ራሱ አልቻልንም። በቃ እንዴት ማለት አንዳንዴ በጣም ነው ግራ የሚያጋባው። የምሬን ነው። ሰው ያለ ምክንያት እንደዚህ ሊሆን አይችልም። ወይ ምክንያታቸውን በግልጽ አልነገሩን። እኔ እናንተ ቤት መሀል ቤት በቃ ቀረን። ፈረንጅ ያይዞ ነው።
እኔ አሁን እየጨነቀኝ ያለው እሱ እኔ አሁን የድሮ ፍቅራችን እንዲመለስ ነው የምፈልገው።
በጣም ነው የጨነቀኝ።
ምክንያቱም እኔ እንደውም ቡራ ጋር ራሱ ደውዬ እንትን ልቆጣው ነበር፣ ምክንያቱም ጓደኛዬ ነው። ግን ይሄን ያህል እንደ ቢኒ አልግባባውም ስልሽ በቅርብ ነው ከሱ ጋር የተገናኘ ነው። ይሄን ያህል ምግባባው ልጅ አይደለም። የሚቀርበኝ ቢኒ ነው። ትላንትና የደወልኩለት ቢኒ ጋር ነው።
ፈረንጁዬ ቢኒያም ማለት ነው። የምር ስደውል text ሳደርግለት ጸጥ ነው ያለኝ። በቃ ይብረድለት ብዬ ነው። ምክንያቱም እሱም ደግሞ በቃ እሱን እንድመርጥ ነው የፈለገው ቢኒያም ደግሞ ማለት ነው። እኔ ደግሞ በቃ ግራ ገባኝ። ሁለቱም በቃ እኔ በጣም ወዳቸው ጓደኞቼ ናቸው። ምርጫም ሊሰጠኝ አይገባም። ምክንያቱም በቃ ሁለቱም ለእኔ ጥሩ ሰዎች ናቸው እና የምርም ደግሞ ቢኒያም ብሩኬ እንደዚህ አድርጓል ምናምን ብሎ የለም። እኔ ደግሞ እንደዛ የሚያደርግ በቃ አይመስለኝም። ብሩኬ እኔ ጋር ያለው ባህሪ አንድ ቀን አስከፍቶኝ ከሰው ወሬ ሰምቼ አላውቅም። ቢኒያምም አስከፍቶኝ አያውቅም። ብቻ በስመ አብ ግራ የሚያጋባ ሀሳብ።
እኔ አሁን ሁለቱም አንቺ ሁለቱንም ምረጪ አንዱን ምረጪ ምናምን አይደለም። በቃ እኔ ሁሉም ነገር ይፈታና እንደ ድሯችን እኔ አሁን ሀሳቤ መምጣት ራሱ የመምጣቴ ምክንያት እሱ ነው።
አንድ ላይ እንሁን።
የድሮ ፍቅራችን እንዲመለስ ነው የምፈልገው። አሁን ትናንትና በቃ እኔ አሁን ግራ ነው የገባኝ እስካሁን ድረስ ማለት ነው። ግን ቢኒያም እንደዛ የሆነ ነገር ሳይ እንደዛ ይሆናል ብዬ አላስብም። ቡራም ደግሞ እንደዛ ነገር የሚያደርግ ልጅ አይመስለኝም እኔ እስካየሁ ድረስ ማለት ነው። ቢኒያም የሆነ ነገር ሳይ የሆነ ልጅ የሆነ ሰው የሆነ ነገር ሳይ እንደዚህ ይሆናል ብዬ አልጠብቅም። ቢኒያም የሆነ ነገር አይቶ ይሆናል።
እስኪ አሁን እኔ ብንችል ሁለቱንም አምጥተን ብናወራቸው ደስ ይለኝ ነበረ ዛሬ ማለት ነው።
እኔ ማሳቤ ለሱ
ካልቻልን ደግሞ አሁን ብሩኬ ያነሳልኛል፣ ቢኒያም ነው ያላነሳልኝ። ወይ ብሩኬ ጋር ደውለን ብሩኬን ብናወራውና ያለው ነገር እስኪ ከተደዋወሉም ሁለቱ ምናልባት ተገናኝተው ካወሩ አይሻልም?
እኮ አሁን ቢኒም ጋር ብንሞክርለት ቡራ ጋርም ሁለቱንም ማውራት አለብን። በቃ ዛሬ ሁለቱንም
እሺ ስልክ አንተ ጋር ነው። ቢኒያም ጋር ልደውላ ቀድሜ። ቢኒ እያነሳ አይደለም፣ አያነሳም። ሌላ ጊዜ ሁለቴ ከጠራ በኋላ በቃ ይነሳልኝ ነበር።
እንደውም አሁን እያናደኝ ያለው ቢኒያም፣ ምክንያቱም መፍታት ይችላል ሁሉ ነገር ማለት ነው።
እኔስ እንዴ በንግግር አታምኑ፣ በንግግር መፍታት እየቻሉ ሌላ step መሄዱ ጥሩ አይደለም ለኛ። አያነሳም።
ተይ በቃ ብሩ ጋር ደውይለትና እኔ ቢኒያምን በአካል ካገኘው አወራዋለሁ።
ቡራም አላነሳልኝ ነው ወይ መድኃኒዓለም።
እኔ ይኸውልሽ ሁለቱ ካላነሱ ማለት ነው ድጋሚ አንገናኝም። አራታችን እኔ በትነዋለሁ ራሴ።
Hello ቡራ እንዴት ነህ?
እንዴት ነሽ ትንሱ? Peace ነው?
አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነህ? ቤት ሁሉ ሰላም? ዛሬ ፈልጌ ነበር።
በሰላም?
አዎ ልናወራ ፈልጌ።
ቢኒ አለ እንዴ?
አይ እሱ የለም።
የምርሽን ነው?
የምሬን እውነት የለም እሱ።
እሺ ከማን ጋር ነሽ?
ከፈረንጁ ጋር ነኝ።
እሺ በቃ የት ናችሁ?
እኛ ይሄ ከአሜጉ ጀርባ።
እሺ መጣ።
እሺ እሺ፣ ደውልልኝ ወይ ስትመጣ። ቢያንስ ተስፋ አለን። እንግዲህ ጊዜው ማለት ነው ወንዶቹ ተኳኩለው ነው የሚመጡት። እስኪኳኳል ድረስ እኔ እናንተ እዚህ እንገርጣ።
እንደ እኔ በቃ ፊታቸውን አምጣ።
ሰማዋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይሄን እያሉ ምነካው ነበር ብርቱና ጽኑ ሰው አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ ከቢጤው ከዋለ አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ።
መሰለኝ። በላይም ብዙ ነገር ያለው ነገር ቀስ ብለን እናወራዋለን።
ቡራዬ እንዴት ነህ?
አለሁላችሁ።
አለ
አለን እግዚአብሔር ይመስገን።
ጠፋህ።
ቆይታ እንዴት ነበር? ጠፋ ሰሞኑን አልደወልክልኝም፣ አልተገናኘንም።
ትንሽ ምናምን።
ደብሮሃል።
ፈረንጁ እንዴት ነሽ አባት?
አሉ ለዚህ ነው ጠፋች።
ኧረ አለሁ፣ አልፈለከኝም ነው።
ኧረ እየፈለኩ ነው።
እሱ ጋር
እና እስኪ ካሜራ አለ፣ ሰላም በላችሁ ለቤተሰብ።
ፈረንጁ ቤት
የፈረንጁ ቤተሰብ፣ የትንሱ ቤተሰብ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን።
የአንድ ሰው አስቀርታል። የቢኒ ቤተሰብ እኔ ልጨምር፣ የቢኒ ቤተሰብ እንዴት ናችሁ ልበላ? አዎ እንዴ እንደዛ መሆን የለበትም ቡራዬ። ማለት የተፈጠረው ነገር እኔ የምሬ ነው በጣም ግራ እኔና ፈረንጁ ዛሬ የተገናኘን ራሱ በዚህ ጉዳይ እንድናወራ ነው። አንተንም እሱ ስልክ እያነሳልኝ አይደለም፣ እኔን ተቀይሞኛል። የት ተደራርሳችሁ ነው ማለት የት የተደራረሳችሁበት ቦታ የት በምን ምክንያት ተነካክታችሁ?
ማለት እሱ ያው እኔ መጥፎ ባህሪ ካለብኝ አለብኝ ማለት አንቺ ላይ ወይም ቢኒ ላይ ያመጣው የሆነ መጥፎ ነገር እስከሌለ ድረስ እኔ ባህሪን የሆነ ሰው ተው ስላለኝ ምናምን ምናምን እኔ ያለሁበት ነገር ተመችቶኛል። ቢኒ ከኔ የጠላው ነገር በግልጽ ምን እንደሆነ አላውቅም። ፈረንጁም ያው ትሰማለህ ብዬ አስባለሁ። ከቢኒ ጋርም ተገናኝተዋል እና አሁን እኔ እንደዚህ እናንተን ማስረዳት ምናምን አይጠበቅብኝም። ማለት እኔም እንደ ቢኒያምም ጓገጭ ብዬ መቅረት እችላለሁ። እዚህ ከእናንተ ስለደወላችሁ እኔ ስለመጣሁ ነው። ቢኒ እኮ ደውለት
አይደለም፣ እንደሱ አይደለም፣ በመቆጣት ምናምን አይደለም። እኛውን ችግራችሁን ንገሩንና ችግራችሁን
እንፍታው ነው። ከዛ አንተ ያጠፋኸውም ነገር ካለ ንገረን። በቃ እኔ አልቀየምህም፣ የምሬን ነው። በቃ አልቀየምህም።
ያልተመቸውም ነው አይደል? ትንሱ?
ስለ እኔ ያወራኸው ነገር ካለ መጥፎም ነገር ካለ ንገረኝ ለእኔ በቃ የምሬን ነው። እኔ ቡራ ቃል እገባልሃለሁ። ቃል ደግሞ በጣም ትልቅ ነገር ነው እና ቃል እገባልሃለሁ። አልቀየምህም፣ አላኮርፍህም። ብቻ አንተ አስረዳኝ፣ ንገረኝ፣ ምንድን ነው ያደረግከው ጥፋትህን ንገረኝ።
ልንገርሽ ትንሱ፣ የምትሰሙኝ ከሆነ የእኔ ባህሪ ካልተመቻችሁ እኔ ከእናንተ መራቅ እችላለሁ፣ እናንተም ከእኔ መራቅ ትችላላችሁ።
እሺ።
በቃ እኔ ባህሪ ባህሪ ነው፣ ባህሪ ተመችቶኛል። ቢኒ እንደዛ ስላወራ እኔ እንደዚህ ማስተካከለው ነገር የለም። እሱ ጓ ስላለ እኔም ጓ ማልልበት ምክንያት የለም። ስለዚህ እኔ ባህሪ ተመችቶኛል። ምንም እናንተን ካልጎዳ ፈረንጁ አንተን ጎድቷል። የኔ ባህሪ
ቡራ አይደለም፣ የኔ መጉዳት አይደለም። እኔ እናንተ እኮ በቅርብ ነው የተገናኘነው። እኛ ጓደኝነታችንን ታውቀዋለህ፣ አራታችንም ያለንበት ሁኔታ ማንም ጓ ስላለ ሁለታችሁም ጓ ስላላችሁ ምንም የሚፈጠር ነገር የለም። በስርዓት ማውራት ትችላለህ። ቢኒያም ደግሞ ምንም ነገር ሳያይ እንደዛ ሲሆን አይቼው አላውቅም። ምክንያቱም ከእሱ ጋር ብዙ life በቅርብ ነው የተገናኘው። ብንገናኝም ብዙ ነገር አውቀዋለሁ። ጓደኛዬ ነው፣ አንድ ላይ ነው የምንውለው። ግን የሆነ ነገር ሳያይ የሆነ ነገር የሆነ ዝም ብሎ ነገር ሳያይብህ ይሄ ልጅ ምንም አይሆንም። እኔ አሁን ምንም አይደለም፣ ምክንያታችሁን ብቻ ንገሩን።
አሁን አንተ የምትናገረው ነገር ትክክል አይደለም። እኔ ካልተመቸው እሱ የነገር ሳይብ ምናምን አትበል። እኔ ካልተመቸው በቃ አልተመቸውም ነው። ቢኒያም እንደዚህ ስላለ ትክክል ነው። እኔ የሆነ ነገር ስላለ ትክክል አይደለም ማለት አትችልም። ስለዚህ እኔ ከፈለጋችሁ ከእናንተ ከሁለታችሁ መራቅ እችላለሁ። ቢኒያም እንደዚህ support አድርገህ ቢኒያም እንደዚህ የሆነ ነገር ሳይብህ ምናምን ማለት አትችልም።
እኮ እኔ እኮ ጓደኛዬን በደንብ ስለማውቀው ነው። ይኸውልህ
ጓደኛህን ካወቅከው ማለት ነው በቃ ከሱ ጋር አውራ። ሲጀምር በቃ ከኔ በለጠ እሱን ታውቀዋለህ አይደል? እሱን ካመንክ ከሱ ጋር አውራ። እኔ ከእናንተ ጋር የምቀጥልበት ምንም አይነት ምክንያት የለም። አንተ እንደዚህ ብለህ ማውራት ከጀመርክ
አይደለም ቡራ፣ አንተ እንዴ እንደዚህ አይነት ሰው ነህ እንዴ?
ታዲያ እሱ አንድ ነገር ሳይብህ ምናምን
እኔ አንተን እኮ ብዬ እንዴ እንዴት ነው እንደዚህ እንትን የምትችለው እንዴ?
በቃ እየነገርኩህ ነው አይደል? ችግር ካለብህ ተናገርና ያንተ ይናገር ከሆነ እኔ ደግሞ በቃ ቢኒያም በጣም ነው የማውቀው፣ ከራሴ በላይ ነው የማውቀው ልጁን ማለት ነው።
ችግር ካለ ይሄ ነው በላ ብለህ ተናገር።
እንደዚህ የሆነ ነገር ሳያይብህ ዝም ብሎ እንደዚህ የሚያደርገው ነገር የለም።
እኔ ምን አገባኝ? ይወቀው ትፈልግ እኔ ምን አገባኝ?
ቡራ የማይሆን ነገር እየተጠቀምክ ነው።
ምን አገባኝ?
ይኸውልህ፣ እኔ እናንተ በቅርብ ነው የተገናኘው።
ምን አገባኝ?
ገና እንደተገናኘን መጣላት የለብንም።
አይመለከተኝም። በቃ በቅርብ ቀን እንገናኝ የሚፈልግ አይመለከተኝም።
እናንተ
ምንም ምን አገባኝ? እኔ ቢኒያም አውቀዋለሁ።
አንቺ ምን አይነት ባህሪ ነው ያለው? አንተ እንደ ወንድ ልጅ ማውራት ትችላለህ አይደል? ችግርህን በስርዓት እናውራ እያልኩ
ቡራ ቡራ እየታዘብ የምታወራውን ነገር እንትን እያለ ነው።
ሲጀመር በቃ አይመለከታችሁም። አይመለከታችሁም። ሁለታችሁም አይመለከታችሁም።
ሁሉ ችግር ያንተ ነው ማለት ነው። ቢኒያም ይኸውልህ የሆነ ነገር ሳይ ምንም ነገር የሚያደርገው ነገር የለም። አንተ በስርዓት ማውራት እየቻልክ ምን አገባ ምንም ምንም የምትልበት ነገር የለም። ጓደኝነታችን ከፈለገ ይቀራል ማለት ነው።
የኔ ችግር ነው፣ አይመለከትም። በቃ ፈረንጁ ነገርኩህ አይደል? አይመለከትም። የኔ ችግር ማናችሁም አይመለከታችሁም።
አንተ አንቺ ምን አይነት ባህሪ ነው ያለው?
አይመለከትም።
ምን አይነት ባህሪ ነው ቆይ ያለ አንተ? እንደ ወንድ ልጅ ማውራት እንችላለን እያልኩ ነው አይደል? እኔ እኮ ችግራችሁን ለመፍታት እንጂ እኮ ምንም እኮ አይደለም እዚህ ጋር እያረኩኝ ያሉት ወይም እየተናገርኩ ከአንተ ጋር ያለው
በቃ እንደዚህ ነህ እንደዚህ ነህ ካልከኝ በኋላ ስለኔ ነገር ምንም አይመለከትም።
እኮ ችግር ንገረኝ እያልኩ እኮ ነው።
በቃ አልናገርም። ምን ያደርግላል? ችግር የነገርኩህ አልነገርኩህ ምን ያደርግላል?
አንተ ምን አይነት ባህሪ ነው ያለህ?
አላወራም።
እኔ የምር በጣም በቃ እኔ የምሬ ነው ቡራ፣ ያው ነገሮች እየሰለቹኝ ነው አሁን ላይ የምሬ ነው። እንዴ እኔ በቃ እኔ ህመምተኛ ልታደርጉኝ ነው የፈለጋችሁ? አመመኝ የምሬ ነው።
ሲጀመር ማለት ነው ችግሩ ያለው
እኔ በጣም ጭንቅ እያለኝ ነው አይደል? እኔ እሱ ላይም ችግር ኖሮ አይመስለኝም። ይሄ አሁን እልህ ይዞ ነው። አንተ ደግሞ እልህ ውስጥ መግባት የለብህም።
ችግር እኔ ጋር አለ አይመለከታችሁም። ችግር አለብኝ አይመለከታችሁም
አይደለም ቡራ እኔ ማውቀው እንደዚህ አይነት ቡራ አይደለም።
እንደ ቢኒያም ጓ ብዬ እሄዳለሁ። ችግር አለብኝ
አይደለም ቡራ። እኔ ማለት ነው ፈረንጁ እኔ ቡራ ወዶ አይመስለኝም እንደዚህ የሚሆንበት ምክንያት እልህ ተያይዞ ነው እንጂ እኔ ብሩኬ አንድ ቀን ክፉ ቃል ካፉ ሲወጣ አይቼ አላውቅም። እናንተም ደግሞ ተረጋጋ፣ የምታወራውን እወቅ። እንዴ ቡራ
ከዚህ በላይ እናንተን ማስረዳት አልፈልግም። ማናችሁንም ማስረዳት አልፈልግም ከዚህ በላይ አንቺንም ፈረንጁንም ከፈለጋችሁ እንደፈለጋችሁ መሆን ትችላላችሁ። ማስረዳት አይጠበቅብኝም።
እንዴ አንተ የማይሆን ባህሪ እኮ ነው እያየሁብህ ያለው። ሰው በሰላም እንደዚህ ይሆናል እንዴ?
በቃ እኔ ከእናንተ ጋር
ወይስ እኔ ልታሳብዱኝ ነው የምትሞክሩት? በቃ እንዳብድላችሁ ነው የምትፈልጉት?
ልንገርሽ፣ ትንሱም ፈረንጁም ቢኒም ከእናንተ ያሳለፍኩት ነገር እስካሁን ያለው ጊዜ ምርጥ ጊዜ ነበር። በአጋጣሚ ተገናኘን፣ አሪፍ ጊዜ ያሳለፍን። ሌላ ይሄን ነገርም ካልተመቻችሁ ካልወደዳችሁት መቅረት ይችላል። ለምንም ነገር እኔ ማናችሁንም ከማናችሁም ጋር ምንም ነገር ማስረዳት አይጠበቅብኝም።
ይኸውልሽ ችግሩ ያለው ቢኒያም ጋር አይደለም፣ እሱ ጋር ነው ያለው ችግሩ።
እሱ ጋር ምን አይ ፈረንጁ እንደዚህ ብለህ መፍረድ ደግሞ ከባድ ነው።
እፈርዳለሁ ለምን ደግሞ አልፈርደው?
እኔ ደግሞ እሱን አውቀዋለሁ። አንተ ቢኒያም ልክ እንደምታውቀው እኔ እሱን አውቀዋለሁ።
ሺህ ጊዜ ወቂው ሺህ ጊዜ ወቂው ማውራት ይችላል አይደል እንዴ?
ፈረንጁ እኔ እናንተ አሁን እዚህ ጋር እኮ መጣላት፣ እኔ እናንተ ደግሞ ልንጣላ ነው እንዴ? እኔ እናንተ ቢያንስ መግባባት አለብን።
እሱ ማስረዳት አይጠበቅብኝም።
እናንተ ደግሞ ማይሆን ባህሪ ለምን እንደምታሳፍረኝ ቡራ?
አንቺም እሱም እንደፈለጋችሁ ማሰብ ትችላላችሁ።
እኔ እኮ ቡራ ከጓደኝነቱ እኔ ነው መጀመሪያ የምታውቀው። እኔ ነኝ ከቢኒያም ጋር አስተዋወቅኩ።
አይደለም ቆይ ቡራ፣ ትንሱ፣ እኔና አንቺ ቆይ ዝም በይ።
ወይኔ
እኔና እሱ ማውራት እንችላለን አይደል?
ምንም ባወራ አይገባህም። ምንም ባወራ አይገባህም። ይኸውላችሁ ሁለታችሁንም በትዕግስት ስላወራችሁ እንደ ፈረንጁ አነጋገር ሲጀመር እዚህ መቆየት ማለት ነው።
ይኸውልህ እኔ በስርዓት እያወራሁ ያለሁት
ምንም ነገር ላስረዳ አልፈልግም። ሲጀመር በቃ አላህ ከእናንተ ጋር መሆን አልፈልግም። እስካሁን የነበረኝ ጊዜ በቃ ተመችቶኛል። አሁን በኋላ ይሄን ነገር ራሱ ካልወደዳችሁ
እኮ አይደለም ከኔ ጋር ማለት ነው።
አይደለም ቡራ፣ እንደዚህ መሆን የለብህም።
እንዳታወሪ። ምንም አይነት ነገር ማውራት አልፈልግም። አንተ መጀመሪያ ጀምረህ ችግር አለበት ምናምን እያልክ ነው አይደል? ማውራት አልፈልግም ከአንተ ጋር ምንም ቃል እንዳትናገር።
አንተ እኔ እኮ በስርዓት እናውራ። ቢኒ ያልነገረን ችግር እንኳን አንተ እንኳን ፍታው እያልኩ እኮ ነው።
በቃ ምንም የምፈታው ነገር የለም። ምንም የምታወራኝ ነገር የለም። አልሰማም። ሲጀመር ምንም ነገር ብታወራ እኔ ለትንሱ ሞራል ብዬ ነው እንደዚህ ማወራ። አላወራም ነበር።
እኔ እኮ ከኔ ጋርም ችግር አለብህ፣ ሌላ ችግር
በቃ ምንም ነገር እንዳታወራ፣ ምንም ነገር ማለት አትችልም።
እኔ የምር ቡሩ፣ እሺ ቆይ ልበልላችሁ፣ ምንድን ነው የምትፈልጉት?
በቃ ማናችሁም
እንዴ? እኔ ምን ልሁን በመሀል ቤት እንዴ? ወይ ደግሞ በእኔ ምክንያት አትጣሉ። የምትጣሉበት ሌላ ጉዳይ ካላችሁ በእኔ ሰበብ አታርጉ። እሺ
ሲጀመር አንተም ከኔ ጋር ማውራት አትችልም። ምንም ነገር ከአንተ ጋር ላወራ አልፈልግም ከአሁን በኋላ።
ልጁን ተው ቡራ፣ ያ ምን ሆነሃል እንዴ? ሁለታችንን ላይ እንትን የምትለው
ማናችሁም ምንም ማውራት አትችሉም። ፈረንጁም ከአሁን በኋላ ከአንተ ጋር ማውራት አልፈልግም። አንቺም እሱም በቃ ከአንተ ጋር ማውራት አልፈልግም።
ቡራ ልጁ ጤነኛ ነው? እኔ የምር በጣም ግራ እየገባኝ ነው ያለው ነገር።
ከአሁን በኋላ እንዳትደውል፣ አንቺም ከእሱ ጋር ሆነሽ እንዳትደውይ። እንደዚህ እንደዚህ ብለህ ካልክ ከአሁን በኋላ አስቀይምሃለሁ። ፈረንጁ
አንተ ችግር መፍታት እየተቻለ ወንድ ልጅ ነህ አይደል?
ድጋሚ ከኔ ጋር እንዳታወራ።
አንተ ራስህ እንዴት ነው ቆጥረው?
ና ፈረንጁ ተው ተው በቃ። እኔ የምር በጣም ነው ያዘንኩት።
እኮ አይደለም ራሱ እንዴት ነው
ሊያሳምሙኝ ነው እንዴ እኔ የሚፈልጉት እነሱ? እኔ የምሬ ነው በጣም ግራ እየገባኝ ነው። ቢኒያምም እኮ ይሄንን ቪዲዮ የምታይ ከሆነ ማለት ነው የምሬ ነው። እኔ ቢኒያም ላወራ እፈልጋለሁ። እንዴ እኔ እንዳብድላችሁ ነው መጨረሻችሁ የምትፈልጉት? እኔ እሺ ምን ላድርግ? በእኔ ምክንያት ነው የተጣላችሁት። እንዴት ነው ላይሰማኝ የሚገባው? በእኔ ምክንያት እንደዚህ ሰው ሲሆን እንዴት ነው እንዴ? ሰው የሰው ልጅ ማሰብ አለበት። ቆም ብላችሁ ማሰብ አለባችሁ። የሆነ ነገር ከማድረጋችሁ ከመናገራችሁ በፊት። ጓደኝነት ደግሞ በጣም የሚገርም እኔ እንጃ አላውቅም። እኔ ለጓደኝነት የምሰጠው ቦታ የምሬን ነው። እኔ በጣም እየተጎዳው ነው። እኔ እንድጎዳ ለምንድን ነው የምትፈቅዱት? ቢያንስ እንኳን እኮ ያሳለፍናቸው ጊዜዎችን ማሰብ አለባችሁ። ጓደኝነት ማለት ይሄ አይደለም። እኔ ጓደኝነት በችግርም ሰዓት ብትጣሉ እንኳን ከዛ ሰው ርቃችሁ አይደለም መፍታት የምንችለው ተነጋግረን ነው አይደለ? በንግግር ማመን አለብን። በቃ አሁን ሁላችንም እሺ እንደዚህ እሱም ሳይረዳን ቀርቶ ቢኒያምም ሳይረዳን ቀርቶ ምን ማለት ነው? በጣም ነው የሚከብደው። ፈረንጁ የምሬን ነው። አንደኛ ብቸኝነት እየተሰማኝ ነው። የምሬን ነው። በጣም እየከፋኝ ነው።